እኒህ ብፁዕ አቡነ በርናባስ ናቸው። በሰሜን አሜሪካ ደቡብ ካሊፎርኒያና የአላስካ ሊቀ ጳጳስ፣ እሳቸው ደግሞ መምህር ሀብተ ማርያም የሀገረ ስብከቱ ስራ አስኪያጅ። የሃይማኖት አባቶቹ የበቀሉባት ምድር ኢትዮጵያ ችግር ሲገጥማት የወለደ፣ ያሳደገ፣ ያስተማረ፣ ለወግ ያበቃ ሕዝባቸው በቀደመ ሰላምና ሳቁ አለመሆኑን ተመልክተው ሀገርና ወገንን ለመርዳት መጡ። ምግባረ ሰናይ የተሰኘ ማህበር በማቋቋምና ባለሰናይ ምግባር ሰዎችን በማስተባበር እስካሁን በሶስት ዙሮች 14 ሚሊዮን ብር የሚደርስ የቁሳቁስና የገንዘብ ድጋፍ አድርገዋል። ከገንዘቡ ይልቅ አይዟችሁ፣ በርቱ፣ ያልፋል ማለታችን የወገንን ፊት ሲያፈካው ተመለከትን ይላሉ ብፁዕነታቸው።
ከእርዳታው ይልቅ ተገኝተን እነሱን ማየቱና መጽናናቱ፣ ፍቅርን መግለጡ፣ አይዟቸው ያልፋል ማለቱ የኛ ዋናው የኛ አንዱ ትልቁ ስራ እሱ ነው። ምእመናኑም እንደምታውቀው መቼም እንደ እምነታቸው ነው የሚያደርግላቸው። ሲባረኩ በጣም ነው የሚጽናኑት። ደስ ብሎን ተመለስ።
አደራ ይዘን ነው የመጣን ብፁዕ አባታችንና እኔ። ይህ አደራ ወደ እኔ ሁለት ነገር ነው። አንዱ ድሆችን የመርዳት ግዴታ በእግዚአብሔር የተጣለብን ነው። ሁለት እነዚያ ደግሞ ቀን ተሌት ሰርተው የሰጡንን ገንዘብ ለችግረኞች እዛው ተጎዱት ቦታ ላይ ደርሰን መስጠት ግዴታችን ነው።
ለወገን የሚገዳቸው ሰዎችን በማስተባበር በሶስት ዙሮች በአፋርና በአማራ ክልሎች ለተፈናቀሉ ችግርን እየተጋፈጡ ላሉት ለመድረስ ጥረት ተደርጓል። በአዲስ አበባ የአረጋውያን መርጃና የሕፃናት ማሳደጊያዎችን ለመደገፍም ተሰርተዋል። በዚህ ሁሉ የበጎነት ጉዞ ከባህር ማዶ ያሉ ወገኖች የርኅራሄ እጅ በብዙ አግዟል።
ልብሳቸውን የለበሱትን ሳይቀር ጫማቸውን እያወለቁ ነው። ሸሚዛቸውን ያላቸውን እያወለቁ ነው። ሴቶችም ወንዶችም እየላኩ ያሉት ማለት ነው። እንኳን ዶላር አይደለም።
በውጭ ያለው ዲያስፖራ ስለ ኢትዮጵያ ያስባል፣ ይታገላል፣ ይሰለፋል፣ ይብሰከሰካል፣ ይደሰታል፣ ይበሳጫል፣ ሌላም ሌላም። ይህ ለሀገር የሚሆነው ያገባኛል፣ ይመለከተኛል አልፎ አልፎ የመቀዛቀዝ ነፋስ ሲጎበኘው ይስተዋላል። የሀገር ውስጥ የፖለቲካ ሁኔታ ለዚህ አስተዋጽኦ ሰፊ መሆኑ ይነሳል። በብዙ የስሜት ወጀብ መካከል በእያንዳንዷ ንጋትና ምሽት የኢትዮጵያ ነገር ያው ልብ ውስጥ የታተመ ሀቅ ሆኖ መታየቱን የሃይማኖት አባቶቹ ይናገራሉ። ብፁዕነታቸውን የፖለቲካና የሀገርን ነገር ጠየቅናቸው።
ፖለቲካና አገር በጣም የተለያዩ ናቸው። አገር ቋሚ ነገር ናት፣ ቋሚ እናት ናት አገር። ፖለቲካ ደግሞ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል እና ምንም ይሁን ምን ፖለቲካ ምንጊዜም ፍጹም ሊሆንልን አይችልም። አገር ግን ፍጹም ናት። ኢትዮጵያ ግን ክርስቶስ ዳግም እስኪመጣ ያው ናት፣ ያው ናት እና ቋሚውን ነው ማየት ያለብን ማለት ነው። ቋሚ እናታችንን ነው እንጂ ማየት ያለብን ወንድሞቻችን እኛን በሆነ ነገር የማንፈልገውን ነገር ስላደረጉ እናታችን መተው ሞኝነት ነው ባይ ነኝ።
ብፁዕነታቸው ይላሉ፣ ሀገርን ኢትዮጵያን ከነሳቅና ሐዘኗ ከነ እንባና አበባዋ እንውደዳት፣ የፍቅርን ዋጋም እንክፈልላት።
እግዚአብሔር እስከ ብዙ ጉዳችን ነው የወደደን እንጂ በእውነት እኛ እሱ እንደሚፈልገን ሆነን ተገኝተን አይደለም። እኛም ደግሞ ፖለቲካን እንደምንፈልገው ሆኖ ምንም መቼም አናገኘው። አልነበረም፣ አሁንም የለም፣ ሊኖርም አይችልም። የምትፈልገው ትንሽ ትንሽ ሊኖር ይችላል፣ ግን አገር ከዚያ ሁሉ በላይ ነው።
የሃይማኖት መምህሩ የእሳት ቃጠሎን ነገር አነሱ። ሁላችንም የሚጠበቅብንን መልካም ነገር ለማድረግ እንፋጠን ለማለት።
በአካባቢው እሳት ከተቃጠለ አፈር የሚቆፈር አለ። ምክንያቱም እሳት የሚጠፋው በአፈር ስለሆነ፣ ውሃ ይዞ የሚወጣ አለ። እሳት የሚጠፋው በውሃ ስለሆነ፣ ቅጠል ይዞ የሚወጣ አለ። ቅጠሉ ሳይቃጠል በቅጠል የሚባል ተረት አለ። ቅጠሉ ወደዚያኛው እንዳይበር የምትከላከልበት ነው። ስለዚህ እንዲህ አይነት ባህል በሀገራችን አለ። እሳት ሲነድ ገለባ ይዞ ሰው አይቀርብም። ከእያንዳንዳችን ከኔ ጀምሮ ከመሪዎች ጀምሮ መሆን ያለበት ድርሻችን ለሕዝባችን፣ ድርሻችን ለሀገራችን። ድርሻዬን የተዋጣሁለት እኮ ችግር የለም።
ሀገርን መጥቀም ወገንን ማሰብ በብዙ ነው ይላሉ ብፁዕነታቸው። የሌሎች ሀገራትን ተሞክሮም አነሱ።
ህንዳውያን ዲያስፖራዎች በያሉበት ሀገር ባንክ ከሌላ ሀገር አይከፍቱም። ካሉበት ሀገር እንኳን ሀገራቸው ፖለቲካንና ሀገር ለይተው ነው የሚያዩ። ህንዳዊ ዲያስፖራ ባንክ እንኳን የሚከፍተው ሀገሩ ነው። እስራኤልን ውሰዳው፣ አሜሪካ አሉ፣ በየሀገሯ ውስጥ በአውሮፓ አሉ፣ በየትም አሉ። ልባቸው ያለ እስራኤል ነው።
እንደዚያ ነው መሆን ያለበት።
ኢትዮጵያ ታላቅ ሀገር ናትና ለታላቅነቷ የሚመጥን ህብረትና መተጋገዝ፣ ብሩህ የነገ ተስፋንም ሰንቀን ቅን ሁነን ውለን እንግባ ብለዋል የሃይማኖት አባቶቹ።